ታምጣልኝ።
ሰላም ጤና ይስጥልኝ ውድ ተመልካች፣ አባትና ልጅ ተፋጠጡ። ምክንያቱም አባትየው ሳሎን ቁጭ እያለ የልጁ ሚስት በትራስ ልታፍነው ነበረ። ከዛ በኋላ ምን እያረግሽ ነው ተብላ ስትጠየቅ ምንም እያለች ነበረ። በመካከሉ ሰራተኛዋ ምግብ አምጥታ አቅርባ ነበረ። ሰራተኛዋ ምግቡን ማን እንደሚበላው እራሱ አታቅም ነበረ። እንደ ማንኛውም ሰው አቅርባ ነው የሄደችው። በመካከሉ ላይ የቤቱ እመቤቷ መታ ምግቡ ላይ መርዝ ስትጨምር አንድ ሳህን ላይ መርዝ ጨምራ ነበረ ዞር ያለችው። ግን አቶ ሽማግሌው ቤት ውስጥ ነበረ ያለው። ምግቡን እንደ ምግቡ መድኃኒት እንደተደረገበት ሲያቅ ሰሃኑን አንስቶ ወደ ሌላ ዞር ሲያደርገው እንግዲህ ያልተዘጋጀ ሰው መጣና ምግቡን ብልት ሲያደርገው እዛው ፈንገል አለ። ስሙ እንኳን እኔ አዲስ ድራማ ስለሆነ አልገባኝም። ዳንኤል ነው የሚባለው። እንግዲህ ማነው ወደ ሐኪም ቤት ሲሄዱ ሐኪም ቤት ላይ የተበረዘ ምግብ ነው፣ እየተበከለ ምግብ ነው፣ እየተበላም አልተባለ። እንግዲህ ምግቡ መድኃኒት እንደተደረገበት በጣም ነው የታወቀው። ነገር ግን ወደ ቤት ሲመጡ ፍጥጫው ፍጥጥናዋ ማነው ምግቡን ያቀረበው፣ ማነው እንደዚህ ያደረገው ተብሎ ሲጠየቅ እንግዲህ ሽማግሌው ሲጠየቅ እንግዲህ ምግቡን መናገር የማልችል ሰው ብናገርም እናንተ አታምኑም ነው ያሉት። እሳቸው ግን የማን ማን እንደዛ እንዳረገ የልጁ ሚስት ነች እንደዛ ያደረገችው። ያው ዞሮ ዞሮ እንግዲህ የሚጠረጠረው ያው የቤት ሰራተኛና ምግብ ሰርቶ የሚያቀርብ ሰው ነው። ይሄ እርግጠኛ ነንና ውድ ተመልካች ይሄንን እንደዚህ አይነት ድራማ በእውነት አብሶ እኛ ሰው ቤት የምንሰራ ሰዎች በጣም ነው ኃላፊነት ያለብንና እንደዚህ አይነት ድራማ ባይሰራና እንደዚህ አይነት ድራማ ባታቀርቡ እኔ እንደኔ ከሆነ በጣም ደስ ይለኛል ማለት ነውና። ከዛ በኋላ አባትና ልጅም ፍጥጫው ፍጥጥ ተደራረጉ። ከዛ ከተፈጣጠጡ በኋላ እንግዲህ ምንም ማድረግ አንችልም። ስለዚህ ልጁ እንግዲህ ከእንግዲህ በኋላ እኔና እሷ ፍቺ መፈጸም አለብን ብሎ ተናግሮ ነበረ። ስንት ወር ነው አብረን የቆየነው ብሎ ሲናገሩ 4 ወር የሚጣፍጥ ጊዜ ነው አብረን ያሳለፍነው እያሉ ነበረ። ግን ጎትቷት ወደ ውጭ ያውጥቷት ልክ surprise እንደሚያረግ ሰው አይኗን አስሯት ነበረ። አይኗን ካሰራት በኋላ እሷ ደግሞ የሆነ ነገር ጠብቃ ነበረ። ግን ዝም ብሎ ነው እሷ ፊት እየተገተረው። ምንድነው surprise ኡ ስትለው surprise ኡ እኔው ነኝ ያለው። አባትና ልጅ ተፋጠው ነበረ። እነሱ ውጪ ወጥተው ነበረ። እንግዲህ ያው የፈረደባት ሰራተኛዋ ነች እየተጨናነቀች ያለችው። በነገራችን ላይ የሰው ልጅ እንግዲህ የጸጉር ነጭ ጸጉር ስላወጣ ጸጉራችን ሽበት በሽበት ስለሆነ ብቻ ትልቅ ሰው ሆን አንባልም። በነገራችን ላይ ሽማግሌዎቹ በጣም ነቄ ናቸው። እንግዲህ ስማቸውንም ብዙ አናቅም፣ ወደፊት እንተዋወቃለን ማሮችዬ። እንደዚሁ ኩሽና ውስጥ ደግሞ እየሮጠች መጣች ቢላዋ ይዛ። ቢላዋን እንግዲህ እራሱ ተነስቶ የሰው ልጅን አይወጋምና ሰራተኛዋ በጣም ስለናቀቻት ምንም አልመሰላትም። ቀስ ብላ ነው ከእጇ አንስታ ኬት ነው ያነሳሽም አላለቻትም። ቢላዋው እኮ ለራሱ ቀና አይልም፣ ምንድነው እየያሽው ብላ ነው ዝም ብላ አነጋግራት እየወሰደችው። ሰላም ጤና ይስጥልኝ ውድ ተመልካች፣ ይህንን ቪዲዮ like እያረጋችሁ ከ YouTube ጋር ባትታኙ ይሻላል። ከፍ ከፍ እያረጋችሁ።
ብናነቃቃውና ብንሰራና ድሃዎቹን የምናግዝበት ዩቱብ እግዚአብሔር ያድርግልኝ እያልኩ እኔ ደግሞ እማጸናችኋለሁ። ውድ ተመልካች፣ እኔ የምለው ትንሹም ትልቁም በዩቱብ ላይ ያልቋል። ሰው እንዴት አርግቶ ነው የፈመሰው? ሰው በጣም እየፈመሰ እኮ ነው guys ኦችዬ። እኔ ለምንድን ነው ዩቱብ እምቢ ያለኝ? እሺ ወደሚቀጥለው ቪዲዮ። እንግዲህ ሰራተኛዋም ውስጧ በጣም ፈርቶ ነበረ። እንግዲህ ሰራተኛ መቼም ጭቅጭቅ ሲበዛ መሄድ ነው የሚቀናንና እሄዳለሁ ማለት ጀመረች። ልጅት ሰራተኛዋን አሸገረች። የልጁ ሚስት ነች። እስከ ቤት ድረስ እየሄደች፣ እስከ ኩሽና ድረስ እየሄደች ቢላዋም ታነሳባት ነበረ። አንዳንድ ጊዜ እንግዲህ ውሃም እንደዚህ ቀርታ ስትሰጥ ይጠረጥሯታል። እንግዲህ አባትና ልጅ ወንዶች፣ ሁለት ወንዶች ሲመካከሩ ሰራተኛዋ እሄዳለሁ ብላለች፣ ምንድነው ችግሩ ብሎ ጋሼ ሲጠይቀው ነበረ። ከዛ ጋሼ እኔ ችግሩን አላውቅምና አንተ በእርግጥ ምንድነው ያረካት፣ ችግርህ ምንድነው ብሎ ልጁ አባቱን ሲጠይቅ ነበረ። እኔማ ለክፉ ቀን ከሞት ያዳነችኝ ችግሬን ላንተ መናገር የማልችለውን ችግር ለሷ ስለመናገር እኔማ እሷን እበድላታለሁ ብዬ አልናገርም። ስለዚህ እኔ እሷ እንድትወጣም አልፈልግም። በጣም ነው ችግሬን የምትረዳኝና ስለዚህ እንደዚህ እንኳን ታምሜ ለልጄ ያልነገርኩትን ችግር እኮ ነው ለሷ እየነገርኩት። ለምንድን ነው ሰራተኛዬ የምትሄደው ብሎ ለልጁ ሲነግር ነበረ ጋሼ። ከዛ በኋላ ልጁ ደግሞ ባንተ ሰበብ ነው የምትሄደው እንጂ በሌላ ሰው ሰበብ አትሄድም ብሎ ለአባቱ ስለነገረው ከፈለክ እኔ ላስረዳክ፣ እኔ እሷ አንተ የማትረዳኝን እመም ነው እሷ እየተረዳችኝ ያለችው ብሎ አባት ለልጅ መልስ መለሰ። በመካከሉ እንግዲህ ልጅ ሰራተኛውም ተጠራችና ምን ሆነሽ ነው መሄድ የምትፈልጊው ተብሎ ልጁ ሲጠይቃት ነበረ። እኔ ምንም ነገር አልሆንኩም፣ በሰላሜ መውጣት እፈልጋለሁ አለች። ከዛ በኋላ ነው እንግዲህ የቤታቸው የልጁ ሚስት ቢላዋ ይዛ ኩሽና ውስጥ የመጣችበት። እሷ እንግዲህ እራሷን መጠበቅም ስለምትፈልግ ቤት ውስጥ ጭቅጭቅ እንዳለም ስለምታቅ በምግብ በኩል ቢላዋውን በጸጋ ነው የተቀበለችው። ቢላዋው እኮ ሰው ነው ቀና የሚያደርገው እንጂ ለራሱ አይደለም እኮ ቀና የሚለው ብላ ነው ቀስ ብላ እየተቀበለቻት። እንግዲህ የልጅ ሚስት በየቦታ ነው የምታሸግረው ማለት ይቻላል። እኔም በዚህ ጎረብዬ የልብ ልቤ ልናገርና ስለዚህ የልጅ ሚስት ሁሉንም ሰራተኛ ነው የምታሸግረው። እኔ ቀልዴን ነው guys ኦችዬ። እና እንግዲህ ነገሮቹ እንደዚህ ነው። ይሄ አዲስ ድራማ ነው ውድ ተመልካች። ብዙም ባይገባኝም ትንሽ እስቲ ልሞክር፣ በሁሉም ድራማ ትንሽ ሞከር ሞከር ላድርግ ብዬ ነው የገባውበትና እንግዲህ ይሄንን ቪዲዮ like እያረጋችሁ ብታበረታቱኝ በጣም ደስ ይለኛል። እኔ ዩቱቤ በጣም ነው የደበረኝ። በሰው ቪዲዮ guys ኦችዬ፣ በሰው ቪዲዮ መስራት ማለት ትንሽ ይከብዳልና በደንብ የሰው idea ማዳመጥ አለብን። ስለዚህ እኔ ፈተፈታለሁ፣ ዩቱብም share አያረግም፣ ሰውም አይመጣም። ስለዚህ እያስጠላኝ ስለሆነ like ብታረጉ አይሻላችሁም? Like ብታረጉ እኮ ይሻላችኋል ውድ ተመልካች። ስለዚህ ሁላችሁንም አመሰግናለሁ። የምትወዱኝም የምትጠሉኝም፣ እኔ የሰው ጥላቻ የለብኝም መቼምና አከብራችኋለሁ። ይህንን ቪዲዮ like እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል። ቪዲዮ ካልታየ ውድ ተመልካች ምንም ነገር idea አይመጣላችሁም። የሰው ቪዲዮ ማዳመጥ አትፈልጉም ማለት ነው። ሰው ቤትም ሄዳችሁ ሰው ማበረታታት አትፈልጉም። የሰው ቪዲዮ ማዳመጥ አትፈልጉም። እና ስለዚህ ብንረዳዳ ምን ችግር አለው? ብንረዳዳ ችግሩ ምንድን ነው ብዬ
አዎ አየህ አባዬ፣ የዛኔ ትጠነቀቃለች።
ያኔማ ከኔም ለመሰወር ነው ጥረት የምታደርገው። አሁን ግን እሱ ማያውቅም ብላ ፊት